ዋና ዋና ዜና። በማንነታቸው ምክንያት በየማጎሪያ ቤቱ ታስረው የሚገኙ ቅማንቶች ፍትህ ሊሰጣቸው ይገባል ተባለ። በትግራይ ላይ የሚካሄደው ጦርነት ዛሬም እንደቀጠለ መሆኑ ታውቋል። በኦሮሚያ ክልል በተፈጸመው የድሮን ጥቃት የቆሰሉ ሰዎች ተገቢውን ሕክምና ባለማግኘታቸው እየሞቱ መሆኑ ተገለጸ። የብልጽግናና የሻዕቢያ ባለስልጣናት ምዕራባውያንን አወገዙ። ሰላም ጤና ይስጥልን፣ እንደምን አላችሁ? አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በማንነታቸው ምክንያት በየማጎሪያ ቤቱ ታስረው የሚገኙ ቅማንቶች ፍትህ ሊሰጣቸው ይገባል ተባለ። ያለምንም ፍርድ ከታሰሩ አያሌ ዓመታትን ያስቆጠሩና ፍርድ ቤት ቀርበው የማያውቁ እስረኞች እንዳሉም ጃኖ ቅማንት ሚዲያ ከተለያዩ የመረጃ ምንጮች ማረጋገጥ ችሏል። በርካታ የነጻነት ታጋዮችን ጨምሮ በመቶዎች የሚቆጠሩ ቅማንቶችን በዘራቸው ብቻ ወንጅሎ እስር ቤት የወረወረው የአማራ መንግስት ታጋዮችን በማሰር፣ ህዝብ በማፈናቀል፣ ንብረት በመዝረፍ፣ በመግደልና በማሸማቀቅ የነጻነት ትግሉ የሚቀየር መስሎት ከሆነ ፍጹም ተሳስቷል የሚሉት አንዳንድ አስተያየት ሰጪዎች ህዝብን ማሸነፍ የሚቻለው የመብት ጥያቄውን በአግባቡ በማስተናገድና በመመለስ እንጂ ፍላጎቱን በመንፈግ አይደለም ይላሉ። የቅማንት ጥያቄ ህዝባዊ ህልውናን ተላብሶ ወደ ትግል ከተገባ ጊዜ ጀምሮ በርካታ ዜጎች ለእስር መዳረጋቸውን የሚናገሩት እነዚህ አስተያየት ሰጪዎች የአማራ ክልል ቅማንት ጠል አመራር የጎንደር ማረሚያ ቤትን ጨምሮ በቀጠናው ያሉ ሁሉንም ፖሊስ ጣቢያዎች ሳይቀር በቅማንት ተወላጆች ሞልቶታል ብለዋል። በተለይም ከሚያዝያ ወር 2013 ዓ.ም ወዲህ በጭልጋ ወረዳ አይከል ከተማ በሚገኙ የተለያዩ ማጎሪያ ጣቢያዎች ከፍተኛ የመብት ጥሰቶች ሲፈጸሙ መቆየታቸውን ያወሱት የመረጃ ምንጮቻችን ብዙዎቹ አካላቸው ጎድሏል፣ ቁጥራቸው በውል ያልታወቀ ቅማንቶችም በአማራ ታጣቂ እየተረሸኑ አስከሬናቸው ሽንት ቤት እንዲገባ ተደርጓል ሲሉ የተፈጸመው ዘር ተኮር ጥቃት ምን ያክል አስነዋሪ እንደነበር ተናግረዋል። የመረጃ ምንጮቻችን አክለውም በመተማና ቋራ ወረዳዎች የሚኖሩ ቅማንቶችን ጨምሮ በጭልጋ፣ በላይ አርማጭሆ፣ በወገራ፣ በጎንደር ዙሪያና ጎንደር ከተማ የሚገኙ ቅማንቶችን በተለያዩ ተልካሻ ሰበቦች ዛሬም ድረስ ለከፍተኛ እስርና እንግልት እየተዳረጉና ከታሰሩም በኋላ ከፍተኛ ግፍ እየተፈጸመባቸው መሆኑን ጠቁመዋል። ቤተሰቦቻቸው በየማጎሪያ ቤቱ ታስረው የሚገኙ ዘመዶቻቸውን ለመጠየቅ ሲሄዱ እነርሱም እንደሚታሰሩና የሽብርተኛ ተባባሪ በሚል ከፍተኛ ዛቻና ማስፈራሪያ እንደሚደርስባቸውም ሲናገሩ መቆየታቸው አይዘነጋም። በትግራይ ላይ የሚካሄደው ጦርነት ዛሬም እንደቀጠለ መሆኑ ታውቋል። የሻዕቢያና የብልጽግና ባለስልጣናት የትግራይን ሕዝብ እንደ ሕዝብ በመጨፍጨፍ አቅደው እያስኬዱት ያለው ጦርነት ዛሬም በተለያዩ ግንባሮች ተጠናክሮ መቀጠሉን ወታደራዊ ምንጮች አመላክተዋል። በዛላምበሳ ግንባር አዲግራትን ለመቆጣጠር አልሞ በተደጋጋሚ የማጥቃት ሙከራ እያደረገ ቢሆንም እስካሁን ሰብሮ ማለፍ አለመቻሉ ተረጋግጧል። በዚህ ግንባር 8 የብልጽግና ክፍለ ጦሮች ተሰልፈው ሲዋጉ ቢቆዩም በደረሰባቸው ጥቃት ከጥቅም ውጭ በመሆናቸው በአሁኑ ወቅት ከኋላ የነበረው የሻዕቢያ ጦር ፊት ለፊት መግጠም ግዴታ እንደሆነበት ከቦታው የሚወጡ መረጃዎች ያሳያሉ። በሌላ በኩል በአፋር አቅጣጫ ከአፋር ክልል ታጣቂዎች ጋር በመቀናጀት ውጊያ የሞከረው የሻዕቢያ ጦር ኪሳራ ከማስተናገድ ባለፈ ድል እንዳልቀናው ተሰምቷል። በደቡብ ግንባር በተለያዩ አካባቢዎች ከባድ የተባሉ ውጊያዎች እየተካሄዱ መሆናቸውን የሚያሳዩ መረጃዎች የትግራይ ሰራዊትና ሕዝብ በጽናት እየተከላከሉ መሆናቸውንም አመላክተዋል። በማይጸምሪ ግንባርም ውጊያዎች ዛሬም መቀጠላቸው ሲነገር ወደ ሽሬና ማዕከላዊ ትግራይ ሰብሮ የገባው የሻዕቢያና የብልጽግና ሰራዊትም በተለያዩ አካባቢዎች እየተቆረጠና እየተከበበ በሚደርስበት ጥቃት ከፍተኛ ጭንቀት ውስጥ መግባቱ ታውቋል። ሽሬ የገባው ሰራዊት ወደ አክሱምና አድዋ ከገባው ከፊሉ በትግራይ ሰራዊት ውቅሮ ማራይ ላይ መቆረጡን የሚያሳዩ መረጃዎች እንደሚገልጹት ከሆነም ይህን የተቆረጠ ሰራዊት ለማስለቀቅ የብልጽግና መንግስት ከአዲስ አበባ አየር ወለድና ኮማንዶ ጦር የላከ ሲሆን በውጊያው ላይ በደረሰባቸው ከፍተኛ ምት ሙሉ በሙሉ መደምሰሳቸው ታውቋል። በዚህ ግንባርም የተለያዩ አካባቢዎች ውጊያዎች መቀጠላቸው ተሰምቷል። ከአድዋ ወደ ተለያዩ የትግራይ አካባቢዎች በሚወስዱ መስመሮች ላይም ውጊያዎች እየተካሄዱ መሆናቸውን የትግራይ ምንጮች ገልጸዋል። በተያያዘ ዜና የብልጽግና መንግስት ዛሬ በአብይ አዲ ከተማ ላይ የድሮንና የአውሮፕላን ጥቃቶችን ፈጽሞ በርካታ ንጹሐን ዜጎችን መግደሉና ማቁሰሉ ተሰምቷል። ይህ በእንዲህ እንዳለ ደቡብ አፍሪካ ላይ እየተካሄደ ያለው የሰላም ድርድር ቀጥሏል። በድርድሩ የብልጽግና ተወካዮች ህወሓት ትጥቅ መፍታት አለበት፣ መንግስት አየር ማረፊያዎችንና የፌዴራል ተቋማትን መቆጣጠር አለበት ማለታቸው ታውቋል።
በኦሮሚያ ክልል በተፈጸመው የድሮን ጥቃት የቆሰሉት ሰዎች ተገቢውን ሕክምና ባለማግኘታቸው እየሞቱ መሆኑ ተገለጸ። በያዝነው ሳምንት በምዕራብ ሸዋ ዞን ጮቢ ወረዳን ጨምሮ በተለያዩ የኦሮሚያ ክልል አካባቢዎች በተፈጸመው የሰው አልባ አውሮፕላን ድብደባ በመቶዎች የሚቆጠሩ ዜጎች ሕይወታቸው ማለፉና በርካቶች መቁሰላቸው ይታወቃል። የአብይ መንግስት በተለይም በኦሮሚያ ክልል በትምህርት ቤቶች፣ በእምነት ተቋማትና በመኖሪያ መንደሮች ላይ የአየር ድብደባዎችን መፈጸሙን ተከትሎ ከፍተኛ ተቃውሞ እየገጠመው ይገኛል። የጦር ሜዳ ሽንፈቱን ንጹሐንን በመጨፍጨፍ የሚያካክሰው የብልጽግና ስርዓት በተለያዩ የጦር ግንባሮች በኦሮሞ ነጻነት ሰራዊት ወቦ ከፍተኛ የሆነ ወታደራዊ የበላይነት እየተወሰደበት መሆኑንም ከአካባቢው እየወጡ ያሉ መረጃዎች አመላክተዋል። በተለይም ከቀናት በፊት በምዕራብ ሸዋ ዞን ጮቢ ወረዳ በኬ ሆፋ ቀበሌ በተፈጸመው የድሮን ጥቃት ከሞቱት በርካታ ሰላማዊ ዜጎች በተጨማሪ ከባድ የመቁሰል አደጋ የደረሰባቸው ሰዎች ተገቢውን ሕክምና እያገኙ ባለመሆናቸው በየቀኑ እየሞቱ መሆኑ ታውቋል። ከዓለም እይታ የተሰወረውና በኦሮሚያ ክልል ተጠናክሮ እየቀጠለ ያለው አውዳሚ ጦርነት ዛሬም ነዋሪዎችን እያፈናቀለ፣ ቤት ንብረታቸውን እያወደመና እየዘረፈ የሰላማዊ ዜጎችንም ሕይወት እየቀጠፈ ቀጥሏል። የብልጽግናና የሻዕቢያ ባለስልጣናት ምዕራባውያንን አወገዙም። ዛሬ የብልጽግና መንግስት በኮሚኒኬሽን አገልግሎቱ በኩልና የኤርትራ መንግስት በኤምባሲው በኩል ያወጡት መግለጫ ምዕራባውያን በትግራይ ጦርነት ምክንያት ስማችን በሐሰት እየወነጀሉ ስለሆነ አንታገሳቸውም ሲሉ ተሰምተዋል። የሻዕቢያ ኤምባሲና የብልጽግና መንግስት ኮሚኒኬሽን ያወጧቸው መግለጫዎች ምዕራባውያኑ የህወሓትን ጊዜ ያለፈበት ፕሮፓጋንዳ እንደ በቀቀን እያስተጋቡ የሚያቀርቧቸው ክሶች ያለምንም ተጨባጭ ማስረጃ ነው ትግራይ ውስጥ ወንጀል ፈጽመዋል የሚሉን ሲሉ ቢከራከሩም፣ የተባበሩት መንግስታት የሰብአዊ መብት ኮሚሽንን የጥናት ውጤትም ሆነ በቅርቡ በአዲ ዳዕሮ ንጹሐን ላይ የፈጸሙትን ጭፍጨፋ፣ በመቀሌ ከተማ የህፃናት ትምህርት ቤት ላይ ያካሄዱትን የጦር ወንጀልና ሌሎችንም ማስተባበል አልቻሉም። ሁለቱ መንግስታት ያወጧቸው መግለጫዎች የቋንቋ ልዩነት እንጂ ምንም አይነት የይዘት ልዩነት የላቸውም የሚሉ ወገኖች ሻዕቢያና ብልጽግና የትግራይን ጦርነት በምን ያክል ጠንካራ ህብረት ተቀናጅተው እየፈጸሙት መሆኑን ያሳያል ብለዋል። የሻዕቢያው መግለጫ የአሜሪካንን መንግስት ነጥሎ ሲያብጠለጥል፣ የብልጽግናው ደግሞ ምዕራባውያንንና ተቋማቸውን ወንጅሏል። ይሁን እንጂ ሁለቱም መግለጫዎች አሜሪካም ሆነች ሌሎች ምዕራባውያን ከህወሓት ጎን ተሰልፈው ህወሓትን ለማትረፍ እየተሯሯጡ መሆናቸውን አንስተው ከሰዋል። የኤርትራው መንግስት በመግለጫው ኤርትራን በተመለከተ በህወሓት ላይ ያቀረበው ክስ በኤርትራ የስርዓት ለውጥ ለማምጣት ሲሰራ ቆይቷል የሚለው ብቻ ሲሆን፣ ሌላው የመግለጫው ክፍል ግን ስለ ኢትዮጵያ መንግስት ጥብቅና የሚመስሉ ክርክሮችንና ክሶችን በማቅረብ አተኩሯል። በዚህም ሻዕቢያ ምን ያክል የኢትዮጵያ ሉዓላዊነት እየጣሰ መሆኑን ማየት ይቻላል ሲሉ ምሁራን ይተቻሉ። በሌላ በኩል የሻዕቢያና የብልጽግና መንግስታት በደቡብ አፍሪካ እየተካሄደ ያለውን ድርድር ዋጋ አልባ ለማስቀረት አቅደው እየሰሩ መሆናቸውን ለመረዳት እነዚህን መግለጫዎች መመልከት በቂ ነው ተብሏል። የሻዕቢያና የብልጽግና መንግስታት ምዕራባውያኑ በህወሓት ምክንያት ሉዓላዊነታችን እየጣሱ ስለሆነ ህወሓትን ማጥፋት እንጂ መደራደር አያስፈልግም የሚል መልእክት እያስተላለፉ መሆናቸውን በመግለጫቸው አመላክተዋል። ውድ አድማጮቻችን፣ ለዛሬ የነበሩ መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።